ብርሃን ፍለጋ። ጸሐፊው እንዳለጌታ ከበደ ነው።
ፈራዬ መደነስ ሀገራችን ኢትዮጵያ አንቺ ነሽና ባለሙያ፣ እንማራለን ጠንክረን እንድናኮራ ኑሪልን ኑሪልን።
ወይንሸት የመጀመሪያ ልጅ ነች። ዕድሜዋ 10 ሆኗል። እኩዮቿ ከክፍል ወደ ክፍል በተዘዋወሩ ቁጥር እሷ ግን ታናናሾቿን በመሸከም ነው ከዓመት ወደ ዓመት የምትሸጋገረው። ወላጆቿ ሞግዚት የመቅጠር አቅም የላቸውም። ለዚህም ነው ወይንሸትን ወደ ፊደል ገበታ ያልሰደዷት። አባቷ ሰርቶ በይ የሚል ድምፅ ወደ ሰማበት የሚሮጥ፣ ቤተሰቡን ጾም ላለማሳደር የሚተጋ አባወራ፣ እናቷ የምትሸጠውን እንጀራ በመጋገር የምታሳልፍ፣ ባዶ መሆን የሚከፋ ሆዷን እየገፋች ለአራት ልጆቿ ሆድ ስትኳትን የምታድር እና ወይንሸት ቀርቶባት ታናሿ ነው ተማሪ ቤት የተላከው። በዓመቱ የታናሿ ታናሽ፣ ዘንድሮም ሽሩሩ ማሙሽ ውረድ ከጀርባዬ ነው ቅኝቷ። ከጠዋት ጀምሮ ከፍቷታል። እናቷ ምጥ ይዟት ወደ ከፍተኛ ክሊኒክ ከወሰዷት በኋላ መረጋጋት ርቋታል። ስድስተኛ ወር አልፎኛል ስትል እንጂ ዘጠነኛ ወሬን ሞልቻለሁ ስትል አልሰማቻትም ነበር እናቷን። ፈርታለች እናቷ። እንደ ወንጃሌ ዘንድሮስ ባይሆናለች። የሐኪም ቤት ደጅ ረግጣ በተመላለሰች ቁጥር የሆነው ቅኝቷ። ድንገት አንድ ሐሳብ መጣላትና ፈገግ አለች። የጧት ፈረቃ ከትምህርት ቤት የሚመለሱበት ሰዓት ነው። የማደርገውን አውቃለሁ በሚል ስሜት ተሞልታ የምታዝላትን ሕፃን እሽሩሩ ብላ አስተኝታ ሽንት ቤት ሄጄ ልምጣ የሚል ምክንያት ፈጥራ ወደ ማርያም ቤተ ክርስቲያን ሄደች። ከነፈች፣ ተሳልማ ገባች። ከዚህ በፊት ጸልያ አታውቅም። እንዴት ነበር የሚጸለየው? እንዴት ነበር? በቃ ትዝ አልልሽ አላት። ተንበረከከች። ተንበርክካ ስለደረሰባት በደል ታሰላስል ያዘች። ጓደኞቿ ዛሬ ባለብዙ ዕውቀት ሆነዋል። የሚያማምሩ ስዕሎች የበዙባቸው መጽሐፍት አላቸው። ሊገቧት ባልቻሉ ርዕሰ ጉዳዮች ዙሪያ እንካ ስላንትያ ይገጥማሉ፣ ይጽፋሉ፣ ያነባሉ። አራተኛ ክፍል ደርሰዋል። አራተኛ። እያንዳንዱ ቀን ለነሱ ንጋት ነው። አዳዲስ ተረት፣ አዳዲስ ሐሳብ፣ አዳዲስ ሰው። ተረስታለች ወይንሸት። በሃና በበ በሰና በጠ ፊደል መሃል ስላለው ልዩነት የማወቅ ዕድል ተነፍጓታል። ጨዋታ ጎሏታል። ሳታድግ አሳዳጊ ሆናለች። በሕፃን ልቧ ውስጥ ፊደል አልተዘራም፣ ቁጥር አልበቀለም፣ ቀለም አልጸደቀም። እንደ ጓደኞቿ እያበበች አይደለም። አረም ተብላ ከኩዮቿ ተነጥላ ተነቅላ እንዳትጣል ነው ስጋቷ። እምባ እምባ ሲላት ቆየና ማርያምዬ አለች በሹክሹክታ፣ ዛሬ እናቴን ሐኪም ቤት ወስደዋታል። ልትወልድ ነው ብለው እናቶች ወስደዋታል። ግራ ቀኟን ቀስ ብላ ማተረች። ማርያምዬ በእናትሽ እናቴ እንዳትወልድ አድርጊ። እናቴ እኮ ከወለደች ክረምቱ ሲያልቅ ትምህርት ቤት በቃ ሳያስመዘግቡኝ ይቀራለሁ። በእናትሽ በእናትሽ እናቴን አታስወልጃት። እንዲህ ምንም እኮ ሳልማር ትልቅ ሰው ልሆን ነው። በእናትሽ አላሳዝንሽም? እንባዋ ፈሰሰ። ሰራተኛ እስኪቀጠርልን ድረስ አታስወልጃት ማርያምዬ። ጓደኞቼ እኮ አራተኛ ክፍል ናቸው። እኔ ግን ዜሮ ክፍል የሚያስገባኝ አጣሁ። አላሳዝንሽም? በእናትሽ ተይ እ ጸሎቷን ጨርሳ ቤተ ክርስቲያኗን ተሳልማ ወደ ቤቷ ተመለሰች። የምታዝለው ሕፃንም ከእንቅልፏ አልነቃም ነበር። ጡጦ እንደጎረሰ ነው። ሳሎን ውስጥ ያገኘቻቸው ቀደም ሲል የነበሩ ጎረቤትና ዘመዶች ብቻ አይደሉም። እናቷም ከሐኪም ቤት መጥተዋል። ጸጥ ረጭ ብሏል። ቤቱ እምባ ዘንቦበት ለቅሶ ተሰምቶበት የቆዘመ ጎጆ ሆኗል። ቀዝቅዟል። ፊታቸው ዳምኗል። በተለይ ደግሞ እናቷ ደንግጣለች። እርሷም ደነገጠች። ወዲያው አንድ ጎረቤት ነይልኝ ነይ ሚጡዬ፣ ነይ ነይ፣ አይዞሽ፣ ነይ እዚህ አረፍ በይ። እሺ ነይ ነይ። ዋናው እናትሽ በሰላም መትረፏ ነው። አልገባትም። ከዚህ በፊት ወንድ ቢወለድልሽ ይሻላል ወይስ እህት ቢወለድልሽ እያሉ ያስጨንቋት የነበሩት አሮጊት ናቸው እንዲህ ያሏት። አሁን ደግሞ እናትሽ መትረፏ ነው ዋናው ነገር ማለት ነው። ይኸውልሽ ልጄ፣ ጊዜው ሳይደርስ ነበር ምጡ ያጣደፋት። ለዚህ ነው ሕፃኑ ያረፈው። የወይንሸት ፊት ላይ ሐዘን አልነበረም፣ ለቅሶ አልነበረም፣ ድንጋጤ መታወክም አልነበረውም። ጠፋ። ፈገግ ብላለች። የትምህርቷ ነገር። ምን እያሰብሽ ነው ልጄ? አሮጊቷ ጠየቋት። አይ ቤተ ክርስቲያን ነበርኩኝ። ምን ልሰሪ ሄደሽ? ልጸልይ። የምን ጸሎት? እናቴን እንዳታሳመምብኝ ለማርያም ልነግራት ቶሎ ወጥቼ ነበር፣ ተመለስኩ። ሰምታሻለች። እሷ እኮ የነገሯትን የማትረሳ የለመኗትን የማትነሳ ናት። ወይንሸት ጎረቤት ወዳሉት እኩዮቿ ሄዳ በጥያቄ ታጣድፋቸው ጀመር።
A B C D E F G H I J K L M N O P L M N O P Q R S T U V W።
የአንደኛ ክፍል ምዝገባ መቼ ነው? ቆይ ተጽፎበት ያላለቀ ደብተር ሲኖራችሁ አትሰጡኝም? በእናታችሁ እስክሪብቷችሁ ሲቆራረጥ አትጣሉት። እኔ ጎማ ጫማ ላይ እንደዚህ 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 ስርዝርዝ አድርጌ እንዲሰራ አድርገዋለሁ። በእናታችሁ እሺ። የማትለው ነገር አልነበራትም። እጅግ ብዙ ነገር አለቻቸው። አንቺ የምትማሪ ከሆነ እናትሽ ብትወልድስ ብቻዋን አትሆንም? ቆይ ልጅ ማን ይይዝላታል? ጓደኞቿን በጥያቄ አጣደፏት። ዘንድሮ እኮ አትወልድም። ለምን? ለማርያም ነግሬያት የለ እንዴ? ቀሚሷን በትንሹ ገለብ አድርጋ እግሮቿ ላይ መጻፍ ጀመረች። ስም ያልወጣላቸው ፊደሎች፣ የተንሻፈፉ መስመሮች፣ የተወለጋገዱ ክቦች ብቻ ትጽፋለች። ፊቷን ማየት ነው በዚህ ጊዜ፣ በብርሃን የተሞላ ፊቷን፣ ፊደልና ቁጥር መለየት የናፈቀውን አይኗን ማየት ነው በዚህ ጊዜ። አቤት ጉጉቷ!